የጥምቀት በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዘጠኙ አበይት በዓላት ውስጥ አንዱ እንደሆነ ይነሳል። እንግዲህ ያለነው ደግሞ የከተራ በዓል ዋዜማ ላይ ነው። ነገ ከተራ በዓል እንግዲህ በደማቅ ሁኔታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድ ይከበራል። ይህንን ተያይዞ እንግዲህ ተጨማሪ መረጃ ስለ ከተራ በዓል ሃይማኖታዊ አንድምታ ልናነሳ እንግዳ ጋብዘናል። እንግዳችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጽሐፍ መምህር የሆኑት ሊቀ ሊቃውንት ስሙር አላምረው ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንኳን አደረሱት።
እንኳን አብሮ አደረሰ።
እስቲ እንደው በቅድሚያው ከተራ ከሚለው ትርጓሜ እንነሳና ትርጓሜ ምንድን ነው፣ ምን ማለት ነው የሚለውን ያንሱልን።
ከተራ ማለት በግዕዙ ቋንቋ መክተር የሚለው ወይም ከተራ የሚለው ቃል መክበብ፣ መክበብ ማለት ታቦቱን ከመክበብ አንጻር ከቦ ወይም ደግሞ በዙሪያው ሆኖ ከመዘመር አንጻር ሊነገር የሚችል አውድ ወይም ቃል ነው። ሁለተኛው ደግሞ እነዚህ ወራጅ ውሃዎቹን ገድቦ ወይም ደግሞ ከትሮ አጥሮ እነሱን ለጥምቀት አገልግሎት እንዲውሉ ማድረግ ነው። ስለዚህ የመጀመሪያ ቃላዊ ፍቹ እንደዚህ ከሁለት ነገሮች አንጻር ሊነገር የሚችል ነው ማለት ነው።
እንግዲህ የከተራ ዕለት ደግሞ ታቦታት ከየደብራቸው በምእመናን ታጅበው ወደ ታቦት ማደሪያ ወደ ጥምቀተ ባህሩ ይሄዳሉና ይህ የምን ምሳሌ ነው?
እሱ ከገሊላ መድኃኒታችን ኢየሱስ ክርስቶስ ወደ ዮሐንስ ወይም ደግሞ በዮሐንስ እጅ ለመጠመቅ የሄደበትን ጊዜ የሚያሳይ ነው። ታቦታቱ አብረው መሄዳቸው ደግሞ ምናልባት ያው የጌታችን የኢየሱስ ክርስቶስ ታቦት ብቻ አይደለም ወደ ባህረ ጥምቀቱ የሚሄደው፣ ሌሎችም አብረው ይሄዳሉ። ይሄም ዝም ብሎ አይደለም። እያንዳንዱ ታቦት በነገራችን ላይ ሁሉም ታቦት ለምሳሌ ገብርኤል ታቦት ቢባል፣ የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የቅድስት አርሴማ፣ የቅዱስ ተክለ ሃይማኖት ቢባል ሁሉም ታቦቶች ላይ የኢየሱስ ክርስቶስ ስም አለ። የኢየሱስ ክርስቶስ ስም የሌለበት ታቦት የለም። እያንዳንዱ ታቦት ላይ እና እያንዳንዱ ታቦት ወደዛ የሚሄደው የኢየሱስ ክርስቶስ ስም አብሮ አለ። አምላካቸውን አጅበው ነው ወደ ዮርዳኖስ ወይም ደግሞ ወደ ጥምቀቱ የሚሄዱት እና መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮሐንስ ወይም ደግሞ ወደ ዮርዳኖስ መሄዱን ለማመልከት በዚያም ደግሞ ክርስቶስ አምላካችን በተጠመቀ ጊዜ እግዚአብሔር አብ በደመና እግዚአብሔር ወልድም በርግብ አምሳል ተገልጧል አይደለ? ስለዚህ ያንን ሰማያዊ ምስክርነት ምድራዊ ምስክርነትም የተገለጠለትን አምላክ አጅበው መድኃኒታችን ኢየሱስ ክርስቶስ ወደ ተጠመቀበት ባህር ይሄዳሉ ማለት ነው እና ከታቦታቱ ከመንበረ ክብራቸው ወጥተው ወደ ወንዝ መሄዳቸው ወይ ደግሞ ወደ ተዘጋጀላቸው ስፍራ መሄዳቸው መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮሐንስ የመሄዱ ምሳሌ ነው። ሌሎች ታቦቶት መሄዳቸው ደግሞ ልክ እንደኛ ሁሉ አጅበው እነሱ ስለ ክርስቶስ የሞቱለት አምላክ ነው፣ ስለ ክርስቶስ የተሰቀሉ መከራ የተቀበሉለት አምላክ ነውና በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ጀምሮ እኔ የወይን ግንድ ነኝ እናንተ ቅርንጫፎች ናችሁ ይላል። ግንዱን ተከትለው ሌሎች ታቦት ደግሞ ቅርንጫፎች ናቸውና ግንዳቸውን ተከትለው አብረው ይሄዳሉ ማለት ነው።
መልካም። እስቲ እንደው በዚህ በከተራ ወይም ደግሞ በጥምቀት በዓል የሚገለጠው ሚስጥር ምንድን ነው? በተለይም በብሉይ ኪዳን ሐዲስ ኪዳንን አጣምሮ ወይም ደግሞ አስታርቆ በዚህን ጊዜ የሚገለጡ ሚስጥራቶች ምንድን ናቸው?
እጅግ በጣም ትልቅ ትልቅ ከባድ ምስጢር ነው። ያው በዚህ መርሃ ግብር ራሱ የሚያልቅ አይደለም። ነገር ግን የተወሰኑትን ለመናገር ብሉይ ኪዳንና ሐዲስ ኪዳንን የሚያገናኝ ቃል ነው ይሄ ጥምቀት ማለት። ለምሳሌ በኦሪት ዘፍጥረት ምዕራፍ 3 ቁጥር 24 ላይ አዳም አባታችን ሔዋን እናታችን ዕፀ በለስን ከበሉ በኋላ ቁጥር 24 ላይ ዘፍጥረት 3:24 ላይ እነሆ ኪሩቤል የገነት ጠባቂዎች ሆነው አዳምን ከገነት አባረው የገነትን በር ዘጉበት ይላል። የገነትን በር ቆለፉበት። ዘፍጥረት ምዕራፍ 3 ላይ የተቆለፈው የገነት በር የማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ ዛሬ መድኃኒታችን ኢየሱስ ክርስቶስ ሲጠመቅ ሌላ ታሪክ ይዟል። እነሆ በተጠመቀ ጊዜ ሰማያት ተከፈቱ ይላል። ሰማያት ተከፈቱ ማለት መቼም ቀና ብለን የምናየው ሰማይ የሚከፈት የሚዘጋ አይደለም። ሰማያት ተከፈቱ ማለት ምስጢሩ ምንድን ነው? ዘፍጥረት ምዕራፍ 3 ላይ አዳም በበደሉ ምክንያት ዕፀ በለስን በበላ ጊዜ የተቆለፈችው ገነት ተከፈተች ማለት ነው። ያጣነውን ክብር አገኘን ማለት ነው። ከወጣንበት ዓለም ተመለስን ማለት ነው። ሰማያት ተከፈቱ ማለት ማቴዎስ 3:16 ላይ ያለው መከፈት፣ ዘፍጥረት ምዕራፍ 3 ቁጥር 24 ላይ ያለው የገነትን ያቺ የተዘጋችበትን ታሪክ የሚቀይር ታሪክ ነው። በሰው ልጆች የተዘጋው ገነት ተከፈተ ማለት ነው እና ዮሐንስ አፈወርቅ የሚባል ሌላ የቤተክርስቲያናችን ሊቅ ደግሞ ይሄን ሲያብራራ ጥምቀቱ ወበይእቲ ጥምቀት አርኀዋ ለእንታክቲ ወዐጸዋ ለዛቲ፣ በዚህ ጥምቀቱ ሲኦልን ዘጋት ገነትን ከፈታት ይላል። ስለዚህ የመጀመሪያው ምስጢር ይሄ ነው። እጅግ በጣም ጥልቅ ምስጢር ነው። ሁለተኛው ደግሞ እስራኤል ከእስራኤል አንጻር ያየነው እንደሆነ ሙሴ ባህረ ዮርዳኖስን ማን ነው ኢያሱ ባህረ ዮርዳኖስን ከተሻገረ በኋላ ህዝቡን እየመራ ካሻገረ በኋላ ከነአንን ወርሷል፣ ወይም ደግሞ እስራኤልን ወርሰዋል በርስት ማለት ነው። መድኃኒታችን ኢየሱስ ክርስቶስም በነገራችን ላይ በሌላኛው ቋንቋ ጆሹዋ ብሎ ሲጠራ የክርስቶስም የኢያሱም ስም ተመሳሳይ ነው። መድኃኒት ማለት ነው። የኢያሱ መድኃኒትነት ለስጋዊ ነው፣ ለጊዜያዊ ነው። የኢየሱስ ክርስቶስ መድኃኒትነት ደግሞ ለነፍስ ለስጋ የሆነ አምላካዊ ባህሪያዊ መድኃኒትነት ነው እና ስማቸውም በተወሰነ መልኩ ተመሳሳይ ነው። ግብራቸውም እንደው ማሻገር ነው እና ኢያሱ ህዝቡን ዮርዳኖስን ካሻገረ በኋላ ምድረ እስራኤልን ለህዝቡ አውርሷል። መድኃኒታችን ኢየሱስ ክርስቶስ ደግሞ በዮርዳኖስ ላይ ከተጠመቀ በኋላ ለእኛ ለክርስቲያኖች ለምናምንበት ማለት ነው ርስት መንግስተ ሰማያትን እንደመለሰልን እንዳወረሰን ማሳያ ነው ማለት ነው። ስለዚህ ብሉይ ኪዳን ከሐዲስ ኪዳን በዚህ ጥምቀቱ በዚህ መልኩ ይገናኛሉ።
የከተራ በዓልን ቤተክርስቲያን እንዴት ታከብረዋለች? ምን አይነት ሃይማኖታዊ ስርዓቶች?
የከተራ በዓል ያው እንዳልኩት እስካሁን እንዳልነው ያለ ነገር ነው። መድኃኒታችን ከተራ ሲጀመር ያው ታሪካዊ ዳራው ሰፋ ያለ ነው። በአገራችን በኢትዮጵያ ከ325 ዓመተ ምህረት 28 ዓመተ ምህረት ጀምሮ በጣና ቂርቆስ ሲደረግ የነበረ ነው። ከዚያ በኋላ እንግዲህ እየተሻሻለ እየተሻሻለ መጥቶ ነው በነ አጼ ይኩኖ አምላክ ዘመነ መንግስት በጥር 10 ታቦታት ከመንበረ ክብራቸው ወደ ሜዳ ሄደው ወይም ደግሞ ወንዝ ወዳለበት ውሃ ወዳለበት ቦታ ሄደው እንዲያድሩና በዚያ አድረው ስርዓተ ቅዳሴ ማህሌቱ ከተከናወነ በኋላ ወደ መንበረ ክብራቸው እንዲመለሱ የሆነው ከአጼ ይኩኖ አምላክ ዘመነ መንግስት በኋላ ነው እና በተለያየ ጊዜ የተለያየ ኩነት አለው ይሄ ታሪካዊ ዳራው። ነገር ግን ሃይማኖታዊ ዳራው ይሄው ነው፣ አሁን ያለው ነው። የጌታችን ኢየሱስ ክርስቶስን መጠመቅ፣ የሰው ልጆችን ነጻነት ማግኘት፣ የዕዳ ደብዳቤያችንን መቀደድ የተመለከቱ ነገሮች የሚነገሩበት ነው። በተለይ ትምህርተ ኅቡዓት የሚባል አለ። እሱን ሰፋ ባለ መልኩ ሊቃውንቱ በዜማ በጸናጽል የሚያመሰግኑበት ጊዜ ነው።
አዎ፣ በተለይ የጥምቀት በዓል ሲከበር ምእመኑ በብዛት ጻዕዳ የሆነ ልብስ ይለብሳሉ። ነጭ በነጭ ለብሶ ነው በበዓሉ ላይ የሚታደሙትና ይሄ እንደው ምንድን ነው? ለምን ይሆን ነጭ በነጭ ለመልበስ ወይም ደግሞ ጻዕዳ የሆነ ልብስ እንዲለብሱ የሆነው?
እሱ ከውሃው ጋር የተገናኘ ነው። ውሃ ቆሻሻውን አጽድቶ ንጽህናን አይደለም የሚሰጥ። ስለዚህ እኛ የዮሐንስ ወንጌል ምዕራፍ 5 ላይ ምዕራፍ 3 ቁጥር 5 ላይ ከውሃና ከመንፈስ ትወለዱ ዘንድ አላችሁ የሚለውን ቃል ይዘን ከውሃና ከመንፈስ መወለድን እንመለከትበታለን። ስለዚህ ከውሃና ከመንፈስ ቅዱስ የተወለደ ንጹህ ነው። ነጭ ነገር ንጽህናን አይደለም የሚያሳየው። ስለዚህ ንጽህናን ገንዘብ አድርገን ከኃጢአት መንጻትን ከርኩሰት መንጻትን በሰላምና በፍቅር መኖርን የሚያሳይ ቃል ነው እና እንዲያው በዚሁ አጋጣሚ የምናስተላልፈው መልእክታችን ንጹህ ልብስ ለብሰን የቆሸሸ ሕሊና የቆሸሸ ሀሳብ ይዘን እንዳንኖር ነው። ከላይ ቆሸን ከውስጥ እንግዲህ ሶፍትዌሩና ሃርድዌሩ እንዲመጣጠን ነው መልእክቱ፣ ዝም ብሎ ባዶ እንዳይሆን ማለት ነው። እና ነጭነት ከላይ አፋዊ ምልክትነት የያዘ ውጫዊ ምልክትነት የያዘ ነው። ነገር ግን ውስጣችንም በክርስቶስ ልጅነት የበራ ሰማያዊ ጸጋ ሰማያዊ ክብር ያለን አለ ማለት ነው። ይሄ ነጭነት በብዙ ትርጉም በጌታችን በመድኃኒታችን በኢየሱስ ክርስቶስ መቃብር ላይ ቅዱሳን መላእክት ነጭ ልብስ ለብሰው ታይተዋል። እንደገና ራሱ መድኃኒታችን ኢየሱስ ክርስቶስን ሊቃውንት ወይም መጻሕፍት ሲገልጡት ወልድ ሆይ ጸዓዳ በመለኮቱ በመለኮቱ ነጭ ነው ይሉታል። ወቀይ በትስብእቱ በስጋው ደግሞ ቀይ ነው ይሉታል። ምን ማለት ነው? እንከን አልባ፣ ኃጢአት አልባ፣ በነቢብ በመናገር ኃጢአትን በማሰብ በማድረግም ኃጢአት የሌለበት ንጹሕ ባህሪ መሆኑን ለመግለጥ ነው። ስለዚህ አምላካችንን መስለን ንጹሕ ልብስ የምንለብሰው ይሄ ንጹሕ ልብሳችን የውስጣችን ማሳያና ምልክት ነው።
በመጨረሻም እንደው በዓሉ ያው በዋዜማው ላይ እንደመሆናችን መጠን ለከተራው የመልካም ምኞቶን መልእክት እንዲያስተላልፉ እድል እንስጦት።
እንግዲህ ለሁሉም በዚህ ጥምቀት ለሚሳተፉ ለማይሳተፉም ይህን በዓል እንደ ሀገር እንግዲህ መቼም ዩኔስኮ ሲመዘግበው ይህንን እንደ ሃይማኖት ብቻ አይደለም፣ ከሃይማኖት በላይ የሆኑ ሌሎችም ከሃይማኖቱ ትርፍ የሆኑ ነገሮችም አብረው እንደ ሀገር የጋራ ሀብቶች ሆነዋል። በተለያየ ቋንቋ በተለያየ ባህል የሚኖሩ ሰዎች አንድ ሆነው የሚዘምሩበት እንኳን አደረሳችሁ የሚባባሉበት ቀን እንደመሆኑ መጠን እኔም እንኳን አደረሳችሁ ነው የሚለው። የውሃ በዓላችን ነው። ውሃ ዝም ብሎ አይደለም። እግዚአብሔር በልዩ ልዩ ሃይማኖቶች የሚያስተላልፈው ብዙ መልእክት አለው። ስለዚህ ልዩ ልዩ ሃይማኖቶች እንደሚናገሩትም በኦርቶዶክስ ተዋሕዶ ቤተክርስቲያንም ውሃ ማለት ምንድነው በሶስት ኩነት የሚገኝ ነው አይደለም። ጠጣር ሆኖ በረዶ ሆኖ ሊገኝ ይችላል፣ ፈሳሽ ሆኖ እንዲሁም ደግሞ ጋዝ ሆኖ ሊገኝ ይችላል እና ይሄ ሁለንተናዊነትን የሚያመለክት ቃል ነው። እንግዲህ በዚህ ውሃ መጠመቅ ልክ ውሃው በፀሐይ አማካኝነት በሙቀት አማካኝነት ቢተን እንኳን ደግሞ ደግሞ ሕይወት እንዳለው ሁሉ ተስፋን ከዚህ እንማርበታለን። ምንም ነገር ቢሆን ለምሳሌ የሰው ልጅ ሞቶ ፈርሶ በስብሶ እንደማይቀር ይሄ ውሃው ምስክራችን ነው። ውሃ መቼም አዲስ እየተፈጠረ አይመጣም። በተለያየ ሙቀት ምክንያት ይተናል፣ እንደገና ይመጣል። የሰው ልጅም እንደዚያ ነው። ያጣል፣ ያገኛል፣ ይወድቃል፣ ይነሳል፣ ይሞታል፣ ይነሳል፣ በኃጢአት ይሰነካከላል፣ በንስሐ ይመለሳል። እንዲህ አይነት ነገሮችን የያዘ ነውና እንግዲህ ባጭሩ ይህን ካልኩ ይበቃል። እንኳን ለዚህ ለብርሃነ ጥምቀቱ አደረሳችሁ ነው የምለው መልእክቴ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጽሐፍ መምህር የሆኑትን ሊቀ ሊቃውንት ስሙር አላምረው እዚህ ድረስ መጥተው ማብራሪያ ስለሰጡን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።